ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ እንዴት አመሻችሁልን? የቢቢሲ አማርኛ ራዲዮ አድማጮች፣ የአርብ ምሽት ቅንብራችን እነሆ። ሌትናንት ጀነራል ባጫ ደበሌ ለቢቢሲ ብቻ ድምፃቸውን ሰጥተዋል።
ለምን በጽሁፍ መግለጫ ወጡ? ለምን እንደ ድሮ ጻድቃን የሚባለው ወይም ደግሞ ሌሎች የእነሱ ሰዎች ወጥቶ የሆነው መግለጫ ለምን አይሰጡም? ስለመኖራቸው እጠራጠራለሁ። ሁለተኛ ደግሞ ያን ለማድረግ ሀፍረት ይዟቸዋል።
በከረዩ ተፈጸመ የተባለው ምንድን ነው? ዝርዝር አዘጋጅተናል።
አባገዳን ጨምሮ የገዳ ስርዓቱ ላይ ሚና የነበራቸው 14 ሰዎችንም ገደሏቸው። ከተገደሉት ውስጥ አንዱ ወንድሜ ነው።
ካሌብ ሞገስ እባላለሁ፣ አስተናብራለሁ። ከትናንት በስቲያ በምስራቅ ሸዋ ፈንታሌ ወረዳ ልዩ ቦታው አጋኖሌ ተብሎ በሚጠራ ስፍራ የከረዩ አባገዳን ጨምሮ 14 ሰዎች መግደላቸውን የተጎጂ ቤተሰቦች ተናግረዋል። ከሟቾቹ መካከል ወንድሙን በግድያው የተነጠቀና ለደህንነቱ ሲል ስሙን መናገር ያልፈለገ አንድ የአካባቢው ተወላጅ ግድያው ከመፈጸሙ 2 ቀናት ቀደም ብሎ በመንግስት ኃይልና ባልታወቁ ኃይሎች መካከል ቡልጋ ድንበር አካባቢ ግጭት እንደነበረ ለቢቢሲ ተናግረዋል። ያነጋገርናቸው እማኞች ግድያው የኦሮሚያ ልዩ ኃይል ዩኒፎርም በለበሱ ኃይሎች መፈጸሙን ነግረውናል። መንግስት ግን ድርጊቱ በአሸባሪነት በተፈረጀው ኦነግ ሸኔ መፈጸሙን በመግለጫው ጠቅሷል። ለቢቢሲ እማኝነቱን የሰጠ አንድ የአካባቢው ተወላጅ እንዲህ ይላል።
ነገሩ የተፈጸመው ከትናንት በስቲያ ነው። የከረዩ የገዳ ስነ ስርዓት በሚፈጸምበት ቦታ ላይ ነው የነበርነው። ይህ ስነ ስርዓት እየተካሄደ የነበረው ሞቱም በሚባል ቦታ ላይ ነው። ግድያው የተፈጸመው በግምት ከቀኑ 6 ሰዓት አካባቢ የኦሮሚያ ልዩ ኃይል መለያ የደንብ ልብስ የለበሱ ኃይሎች ወደ ስነ ስርዓቱ ቦታ መግባታቸውን ተከትሎ ነው። እዚያ እያለን የልዩ ኃይል ዩኒፎርም የለበሱት ሰዎች ድንገት ከበቡን። 41 ወንዶችን ሰበሰቡና ሊገደሉ እንደሚችሉ ነገሯቸው። በዱላም ደበደቧቸው። ከዚያም ወደ ሌላ ቦታ ወሰዷቸው። ስልክ ተደዋውለው ከተነጋገሩ በኋላ ለሁለት ከፈሏቸው። አባገዳን ጨምሮ የገዳ ስርዓቱ ላይ ሚና የነበራቸው 14 ሰዎችንም ገደሏቸው። እነዚህ የልዩ ኃይል ዩኒፎርም የለበሱ ታጣቂዎች መጀመሪያ 16 ሰዎችን ነበር ለመግደል የወሰዱት። ከነሱ መሃል ምሽት ስለነበረ ሁለቱ ማምለጥ ችለዋል። ከተገደሉት ውስጥ አንዱ ወንድሜ ነው። አባገዳዎች በግጭቱ ምንም ተሳትፎ አልነበራቸውም። እንዲያውም ከዚያ በፊት ግጭቶች ሲከሰቱ በማሸማገል ሚና የነበራቸው ናቸው። ወጣቶቹ ከተገደሉ በኋላ ወደ ቦታው እንዳንጠጋ የመንግስት ኃይሎች ሲከለክሉን ነበር። እስከ ሌሊት 5 ሰዓት ድረስ አስክሬን ማንሳት ተከልክለን ቆይተን ከዚያ በኋላ ነው በመኪና ሄደን መሰብሰብ የቻልነው።
በጉዳዩ ዙሪያ መግለጫ ያወጣው የኦሮሚያ መንግስት የከረዩ አባገዳ ከድር ሐዋስ ቦሩ በሽብርተኛው ሸኔ መገደላቸውን ገልጧል። በከረዩ አባገዳ ላይ በአሸባሪው ሸኔ በተፈጸመው አሰቃቂ ግድያ የኦሮሚያ ክልላዊ መንግስት የተሰማውን ሐዘን ይገልጻልም ብሏል። በዚሁ መግለጫው የኢትዮጵያ መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ለቢቢሲ አማርኛ ብቻ ድምፃቸውን ሰጥተዋል። ጠቅላይ ሚኒስትሩ በግንባር መገኘታቸው ለውጥ አምጥቷል ወይ ስትል ባልደረባዬ ሃይማኖት አሸናፊ ሌተናል ጀነራል ባጫ ደበሌን ጠይቃቸዋለች።
Of course ይያያዛል፣ በደንብ ነው የሚያያዘው። የጠቅላይ ሚኒስትሩ እዛ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ነው የጨመረው እና የጠቅላይ ሚኒስትሩ እዛ መገኘት ደግሞ የመስራት ፍላጎት ሞራልን በጣም በከፍተኛ ደረጃ ስለሚጨምር ጨምሮም ስለሆነ ያለው ተጽዕኖ የመፍጠር ብቃትና የአመራር ብቃቱ ታክሎበት እነዚህን የሰማናቸውን ድሎች አምጥተዋል።
ጠቅላይ ሚኒስትሩ ቀድሞውንም የጦሩ አዛዥ ናቸው እና ምንድን ነው አዲሱ ነገር አሁን ወደ ጦር ሜዳ መሄዳቸው የሚል የተለያየ ሀሳብ ሲነሳ ከርሟል እና ይህንንም በዛው ቢነኩት ብዬ ነው።
ቢሮ ሆኖ መምራት እና ግንባር ላይ መስመር ገብተህ እዛ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ሆነ መምራት የሰማይና ምድር ያክል ልዩነት አለው። አሁን ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡት። ቢሮ ተቀምጠውም ድል አድርገዋል መርተው። ያኔም ቢሆን live እያየ ነበር የሚመራ የነበረው። በድሮኖች ያህል live እያየ የሚሆነውን ነገር እያየ ነበረ ትዕዛዝ ሲሰጥ የነበረው ነው።
የአየር ጥቃቶችን ማለት ነው። Live ማለት?
Live ማለት ምንድን ነው መሰለሽ፣ ውጊያ ሲደረግ በ screen ያያል እሱ በብዛው situation room ሆኖ ያያል። በየትኛውም ሀገር ይደረጋል። ተጨባጭ የሆኑ ውጊያዎች ቀጥታ transmit ይደረጋሉ ወደ ቢሮዎች። ከዛ በኋላ ይታያል ውጊያው ልክ እናንተ live እንደምታስተላልፉት ማለት ነው።
እሺ።
አሁን በአካል ነው የሄደው። በአካል በሚሄድበት ጊዜ ደግሞ እያንዳንዱን ነገር ያያል። እያንዳንዳቸውን የሰራዊት አባላትን ሄዶ ያገኛቸዋል፣ ያናግራቸዋል፣ የሚሰሩትን ይነግራቸዋል። ይሄ ሞራል ያስነሳል፣ የመስራት ፍላጎትን ይጨምራል እና ልዩነቱ የሰማይና ምድር ያክል።
ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ ከተባሉት ቦታዎች በተለይ በአማራ ክልል ተይዘው ከነበሩ ቦታዎች ለቆ የመውጣት ውሳኔ ወስነናል የሚል ነው እና እናንተ ደግሞ በዚህ side በውጊያ ነው ያስለቀቅነው የሚል መግለጫዎች አሉ። እዚህ ላይ ያሉትን ሀሳብ ይስጡኝ።
ምን እንዲሉ ነው የሚፈልገው ከዚህ በላይ? እነዚህ ሰዎች አቅማቸው በጉልበታቸው አይደለም እዚህ የደረሱት፣ በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት። እነሱ ተላላኪዎች ናቸው። ስለዚህ ጌቶቻቸውን ለማስደሰት ምን ይበሉ? አንድ ሁለተኛ፣ ይሄ እኮ አዲስ አበባን በቀናት ሳይሆን ሰዓት ነበረ ሲቆጥሩ። ቢቢሲ፣ ሲኤንኤን፣ ሌሎችም እኮ አዲስ አበባ ተከባለች፣ አዲስ አበባ ሊገቡ ነው ተብሎ ሲያስተላልፉ ነው የነበሩት ከእነዚህ ሰዎች ጋር ቆሞ ማለት ነው።
ቢቢሲ ግን አላስተላለፈም። ሲኤንኤን አስተላልፏል። ቢቢሲ ግን አላስተላለፈም።
ያው ናቸው፣ ታያቸው። እነዚህ ሰዎች ተሸነፍን ሊሉ አይችሉም። ድርድር ተብሎ ተጠየቁ እኮ፣ መንግስት የለም ጦርነቱ አልቋል እኮ ከማን ጋር ነው የምንደራደረው ብለዋል። አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወስዳቸው ሊሉ የሚችሉት ይሄ ነው። ለምን በጽሁፍ መግለጫ ወጡ? ለምን እንደ ድሮ ጻድቃን የሚባለው ወይም ደግሞ ሌሎች የእነሱ ሰዎች ወጥቶ የሆነው መግለጫ ለምን አይሰጡ? ስለመኖራቸው እጠራጥራለሁ። ሁለተኛ ደግሞ ያን ለማድረግ ሀፍረት ይዟቸዋል። ትላልቆቹ ምዕራባውያን ነው ደግሞ የሚያፍሩበት በዚህ ጉዳይ።
በሰራዊቱ ዙሪያ የተሉ ነገሮች ነበሩ። ተከፋፍሏል፣ ደክሟል የሚሉ እንዲሁም ደግሞ የመፈንቅለ መንግስት ሀሳብም አለው ሰራዊቱ የሚል ሀሳብ ሲነሳ ቆይቷል። እርስዎ የሰራዊቱ አካል ስለሆኑ ያው ከተገናኘን አይቀር በዚህም ጉዳይ ላይ አስተያየቶት እንዲሰጡኝ ብዬ ነው።
አንደኛ የተከፋፈለ ሰራዊት እንደዚህ አይነት ድል አያመጣም። የመጀመሪያ የጠየቅሽኝ ጥያቄ ይሄንን ያፈርሰዋል። ቢከፋፈል ኖሮ አዲስ አበባ አንገት ስር የደረሰ 200 ኪሎ ሜትር ምናምን የራቀ ዛሬ ነገ እገባለሁ ያለ እሱን በመከላከል ዝግጅት አድርጎ በቂ ዝግጅት አድርጎ በዛ ባዘጋጀው ኃይል ጠራርጎ ያወጣው ይሄ ተከፋፈለ የሚባለው ሰራዊት ነው። ስለዚህ በሰራዊት ውስጥ መከፋፈል የለም። አንደኛ። ሁለተኛ መፈንቅለ መንግስት የሚባለው ነገር impossible፣ በፍጹም እኔ እስከማውቀው ድረስ መፈንቅለ መንግስት የሚያስብ እና ለዚህ የሚግባባ ጭንቅላት ያለው ሰው የለም በእኛ ውስጥ። መፈንቅለ መንግስት አንድን ሀገር አይለውጥም የሚል በጣም የጸና እምነት ያለው ሰው ነው ሰራዊቱን የሚመራው። በመፈንቅለ መንግስት ሳይሆን ህዝብ ራሱ መርጦ የፈለገውን ሰው ያስቀምጥ። የፈለገው እሱ ጉዳያችን አይደለም። የእኛ ስራ አገርን መጠበቅ ነው።
በቀጣይ ቀናት እስከ ደሴ እንሄዳለን የሚል ሀሳቦትን ገልጸውልኛል። አለፍ ብሎስ ወደ መቀሌ የማምራቱ ነገር አለ ወይ የሚለውንም።
እኛ እዚህ እንቆማለን አለንም። ወታደራዊ ሁኔታው የሚወስነው ነገር ግን አንቆምም። እኛ ያው ደረጃ በደረጃ ወያኔ የያዛቸው ቦታዎች እያስለቀቅን እየደመሰስን እንቀጥላለን። ወያኔን እስክናጠፋ የገባበት ገብተን እናጠፋዋለን።
ይሄ ነገር በሰላም እንዲያበቃ የሚደረጉ ጥረቶች ላይ ከዚህም በኋላ ማለት ነው ያሉትን አስተያየት ይስጡኝና ጨርሳለሁ።
እኔ ስለ ሰላም ድርድሩ ጉዳይ አይደለም፣ መዋጋት ነው ስራዬ። ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ፣ በትከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊቴ ያለ ጠላት አለ፣ እሱ ደምስስ ተብዬ የገባበት ገብቼ አጠፋዋለሁ። ቁም፣ በቃ አቁም፣ በሰላማዊ መንገድ እና እንጨርሳለን፣ ድርድር ጀምረናል እና አቁም ሲባል ደግሞ አቆማለሁ። ቢደራደሩ ጥሩ ነው፣ ባይደራደሩ ጥሩ ነው የሚል አስተያየት መስጠት ለእኔ የኔ ኃላፊነት አይደለም። እንደገና ደግሞ profession ም አይደለም፣ principle ም አይደለም።
ይህ ቢቢሲ አማርኛ ራዲዮ ነው። የሱዳን ጦር የተባበሩት መንግስታትን ድጋፍ ጠይቋል። የሱዳን ጦር መሪ ጀነራል አብዱልፋታህ አልቡርሃን የተባበሩት መንግስታት የሽግግር መንግስቱን እንዲደግፍ ጥሪ አቅርበዋል። አልቡርሃን ይህን ጥያቄ ያቀረቡት የመንግስታቱ የሱዳን ተወካይ ለሆኑት ቮልከር ፔርዝስ ነው። የቀድሞ የዓለም አትሌቲክስ ኃላፊ ላሚን ዲያክ አርፈዋል። ባለፈው ዓመት በሙስና ወንጀል ተከሰው ጥፋተኛ ተብለው የነበሩት ሴኔጋላዊው ላሚን ዲያክ ከዚች ዓለም በሞት መለየታቸው ተሰምተዋል። ዲያክ 4 ዓመት ተፈርዶባቸው ነበር። ነገር ግን በጤናቸው ምክንያት ወደ ቁም እስር ተቀይሮላቸው እንደነበር ይታወሳል። በኋላም በዋስ ተለቀዋል። በኢትዮጵያ በኤችአይቪ የሚሞቱ ሰዎች ቁጥር እየቀነሰ መሆኑ ተመልክቷል። ከትናንት በስቲያ የዓለም ኤድስ ቀን ታስቦ መዋሉን አስመልክተን በፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ለሆኑት ዳንኤል በስረ ስልክ ደውለናል።
በአጠቃላይ እንግዲህ በሀገራችን ከ622,000 በላይ የሚሆኑ ዜጎች ኤችአይቪ በደማቸው ይገኛል። በየዓመቱ በሀገራችን ከ11,000 በላይ የሚሆኑ በአዲስ በቫይረሱ የሚያዙ ዜጎች አሉን። በሌላ መንገድ ደግሞ በየዓመቱ አሁን ከ12,000 በላይ የሚሆኑ ዜጎች በኤድስና ተያያዥ በሽታዎች እንደ ሀገር እየሞቱብን ነው የሚገኘው። እንግዲህ ይህን አይነት ነገር እናያለን። አጠቃላይ ስርጭት ምጣኔውን ስናይ ከ0.86 ነው እንደ ሀገር። ይሄ ማለት ደግሞ በሁሉም አካባቢ በሁሉም ማህበረሰብ ክፍል ተመሳሳይ አይደለም። በጾታ ስንመለከት ሴቶች ከወንዶች ይልቅ በከፍተኛ ደረጃ ተጋላጭ ሆኖ እንደ ሀገር እናያለን። 61% የሚሆነው ቅድም ከነገርኩ ከ622,000 በላይ ካልኩ ዜጎች 61% በላይ የሚይዙት ሴቶች ናቸው። እንግዲህ የስርጭት ምጣኔ ከማህበረሰብ ማህበረሰብ፣ ከቦታ ቦታ፣ ከክልል ክልል፣ በከተማና በገጠርም የተለያየ መሆኑን እናያለን እና
ምናልባት ግልጽ እንዲሆንልን 0.86 ምጣኔ ሲባል ምን ማለት ነው?
ይህ ማለት እንግዲህ ከ100 ሰዎች ከአንድ ሰው በታች የሆነ ኤችአይቪ በደሙ ያለ ሰው አለ ማለት ነው። በከተማና በገጠር እንደነገርኩ በተለያዩ ማህበረሰብ ክፍል ያለው ስርጭት ሁኔታ ከፍ ብሎ እናያለን። ለምሳሌ በሴተኛ አዳሪዎች ብንመለከት ከ18% ነው የስርጭት ምጣኔው የምናየው። ባሎቻቸው የሞቱባቸው እና የፈቱ ሴቶች አካባቢ ከ20% በላይ ሆኖ እናያለን። እና
በክልል ደረጃ ከፍተኛ የሚባለው ክልል የት ነው የኤድስ ስርጭት ያለው እና ዝቅተኛው የት ነው?
ከፍተኛው ጋምቤላ ነው። ጋምቤላ 4.1 አካባቢ ነው። ቀጥሎ አዲስ አበባ 3 ነጥብ አካባቢ ነው። ዝቅተኛ ደግሞ ኢትዮጵያ ሶማሌ 0.01።
ለምሳሌ ጋምቤላ ለተከታታይ ዓመታት ይመስለኛል በከፍተኛ ከሚባሉ አካባቢዎች የሚጠቀስ ነው። ምክንያት አለ? ጥናት አለ ምክንያቱን የሚያስረዳ?
እንግዲህ የተለያዩ ግምቶች ነው የሚኖሩት። አንድም እንግዲህ ባህላዊ ነገሮች አሉ። አንድ ሰው በርከት ያሉ ትዳር አጋሮችን ይያዝ እና የተለያዩ በባህል የሚደረጉ አሉ። እንግዲህ ዝርዝር ነገሮች ብዙ ላያስፈልጉም ለሚዲያ እነዚህ አይነት ነገሮች አጋላጭ እንደሆኑ፣ ግን በሌላ መንገድ ያው ትኩረት የሚሰጠው የሚገባው ግን አጠቃላይ የአመራሩ ትኩረት ማነስ።
በጣም ጥሩ። ከዝቅተኛ ስርጭት ካለበት ደግሞ ሶማሌ ክልልን ጠቅሰልኛል እና እንደ ሞዴልም ሊወሰድ የሚችል ነገር ካላቸው እዛስ ምንድን ነው ያገኛችሁት ነገር? ለምን ዝቅተኛ ሆነ?
በተለየ መንገድ እንግዲህ ትልቅ ስራ ሰርተው ነው የሚል አይደለም። የአጋላጭ ምክንያቶች ያለመኖራቸው፣ የአጋላጭ ሁኔታዎች መቀነሳቸው፣ እነዚያ ነገሮች ነው መውሰድ የሚገባው።
ምንድን ነው
በተለየ ሁኔታ አሁን ሶማሌ ላይ ከጋምቤላ ላይ ካለው ይልቅ ሶማሌ ላይ በተለየ ሁኔታ ስራ ተሰርቷል ማለት አይደለም። አጋላጭ ሁኔታዎቹ አጋጣሚ እዛ የመቀነስ፣ ሶማሌ ክልል ላይ እንደሚታወቀው ያው ሴተኛ አዳሪነት በጣም የተወገዘ ባህል ነው። ክልሉ አመራር ይህን በጣም ነው የሚያወግዘው። ከሃይማኖት ጋር በጣም አጥብቀው የሚይዙበት ሁኔታ አለ። እንደውም አንድ ጊዜ የክልሉ ጤና ቢሮ የገለጹት ቤርጎች፣ ይሄ ፔንሲዮኖች ራሱ ባልና ሚስት ሳይሆኑ የማያከራዩበት ሁኔታ መኖራቸው ሁሉ ያሳያል። እና እንዲህ እንዲህ አይነት ነገሮች ጠበቅ ብሎ የሚሄዱ ባህሉ በራሱ ራሱ የሆነ አስተዋጽኦ ያበረክታል ተብሎ ይወሰዳል።
ከሰኞ እስከ ዓርብ በሳተላይት፣ በፌስቡክ እንዲሁም በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ደግሞ የፌስቡክ መለያችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ ሳንዱቃችን ክፍት ነው። ካሌብ ሞገስ አብሬያችሁ ሰነበትኩ። መልካም ቅዳሜና እሁድ።